ይህንን lighthouse ስለጠበቃችሁ ብቻ 1.2 ሚሊዮን ዶላር ይከፍሏችኋል፣ ወይም በኢትዮጵያ 120 ሚሊዮን ብር በዓመት ይከፍላችኋል። ስራውን ማግኘት ትፈልጋላችሁ? ሌላም ብዙ ጥቅሞች አሉት። ከጥቅሞቹ መካከል አለቃ እዚህ አይኖርም፣ ተቆጣጣሪ አይኖርም፣ እንደፈለጋችሁ መተኛት ትችላላችሁ፣ አሳ ማጥመድና የፈለጋችሁትን ማድረግ ትችላላችሁ። ነገር ግን ብቻችሁን ናችሁ፣ ሌላ ሰው አብሯችሁ አይኖርም። እናም የእናንተ ኃላፊነት የሚሆነው የዚህን lighthouse መብራት በትክክል መብራቱን ማየት ብቻ ነው። ከጠፋ እንደገና ያበሩታል። ያ ብቻ ነው። ሌላ ምንም ነገር ማድረግ አይጠበቅቦትም። ለዚህም 1.2 ሚሊዮን ዶላር ያገኛሉ። ነገር ግን የምስራቹ እዚህ ጋር ያበቃል። ብዙ እድሎች ቢኖሩትም በዓለም ላይ ካሉት አስፈሪ ስራዎች መካከል ግንባር ቀደም መሆኑ የማይካድ ነው። ምክንያቱም ይህ lighthouse በውቅያኖስ መካከል ተቀምጧል። እናም ከማንም ጋር መገናኘት አይችሉም። እዚህ አስፈሪ ቤት ውስጥ ብቻችሁን ነው የምትኖሩት። በጣም የሚያስፈራው ነገር እዚህ ብዙ ጊዜ በጣም ትልቅ አውሎ ነፋሶች መኖራቸው ነው። ምክንያቱም ይህ lighthouse በውቅያኖስ መካከል ተቀምጧል። ማዕበሉ በጣም ኃይለኛ ከመሆኑ የተነሳ መላውን ግንብ ሊውጠው ይችላል። እንደምታዩት ይህ ፎቶ የተነሳው የ lighthouse ጠባቂውን ለማዳን በሚያደርጉት ርብርብ ውስጥ ነው። በደንብ ተመልከቱት። የ lighthouse ጠባቂው ሙሉ በሙሉ በአውሎ ነፋሱ ቁጣ ተከቧል። እና ይህን ስራ ለመስራት አሁንም ድፍረት አላችሁ? ግን ይህ lighthouse ለምን አደገኛ በሆነ ቦታ ላይ ተሰራ? እና ለምን ይህን lighthouse ሁልጊዜ መከታተል አስፈለገ? ለምን መብራቱ ሁልጊዜ መብራት አለበት ብላችሁ እንደምትጠይቁ እርግጠኛ ነኝ። ስለዚህ የእነዚህን ጥያቄዎች መልስ ለማወቅ ወደ ኋላ መለስ ብለን ከብዙ ዓመታት በፊት መኪኖችም ሆነ ሌላ ተሽከርካሪዎች ወይም የአየር መንገዶች ባልነበሩበት ጊዜ እንመለስ። ስለዚህ ይህን ግዙፍ ርቀት መሻገር የሚቻለው በውሃ ብቻ ነበር። በዚያን ጊዜ ካፒቴን ማርከስ የሚባል አንድ ያልተለመደ መርከበኛ ነበር። በጣም ዝነኛ ነበር፣ ምክንያቱም በጣም መጥፎ በሆኑ ሁኔታዎች ውስጥ ውቅያኖስ መሻገር በመቻሉ። ነገር ግን አንድ ትልቅ ክስተት ደረሰበት። አንድ ጊዜ በጨለማ ባህር ሲያቋርጥ መርከቧ ከባህር በታች ካሉ አለቶች ጋር ተጋጨች። በዚያን ጊዜ መርከቦች ከእንጨት የተሰሩ ስለነበሩ መርከቧ ተሰንጥቃ ውሃ ውስጥ ሰጠመች እና ብዙ ጉዳት አደረሰች። ይህንን ለመፍታት ካፒቴን ማርከስ መርከበኞቹን አስቀድሞ ሊያስጠነቅቅ የሚችል ነገር መፍጠር ፈለገ። ነገር ግን የችግሩ መንስኤ ትልቁ የፓሲፊክ ውቅያኖስ ነው። ከሺህ ዓመታት በፊት ሻጮች ባህርን ለመሻገር ምንም አይነት የአሰሳ ዘዴ አልነበራቸውም። በፀሐይ፣ በጨረቃ ወይም በከዋክብት ላይ በመመስረት ነበር የሚንቀሳቀሱት። እናም አንዴ ካፒቴን ኤሊስ ከመርከበኞች ጋር የፓሲፊክ ውቅያኖስን ሲያቋርጥ በድንገት በሌሊት ኃይለኛ አውሎ ነፋስ ተነሳ። እናም መንገዳቸውን ሳቱ። ከዛም ሲነጋ በትልቅ ውቅያኖስ ውስጥ እንደጠፉ ያያሉ። የሚበሉትም ሆነ የሚጠጡት ውሃ አልነበራቸውም። በዚህም ውስጥ ብዙ መርከበኞች ይሞታሉ። የቀሩትም እንደምንም ተረፉና ከዚያም የመብራት ቤቱን የመገንባት ጉዞ ተጀመረ። በጥንታዊቷ ግብፅ የሜዲትራኒያን ባህር በታልሚ the Second ፊላዴልፌስ አገዛዝ ስር ከነበረችው ከአሌክሳንድሪያ ከተማ ጋር የተገናኘ ትልቅ ችግር አጋጥሟት ነበር። የዚህ ግዛት ትልቁ ችግር ቦታቸው ነበር። ወደ ቦታው ጫፍ ለመሄድ ምስሉን በቅርበት ከተመለከታችሁ በዚህ መንገድ መሄድ አለባቸው። ነገር ግን በመንገዱ ላይ ካሉት ግዙፍ ድንጋዮች የተነሳ ለንግድ የሚመጡት መርከቦች ከድንጋዩ ጋር ተጋጭተው ይሰምጡ ወይም ይጎዱ ነበር። ስለዚህ ከቀን ወደ ቀን ግዛቱ በንግድ መርከቦች መቀነስ ምክንያት በኢኮኖሚ ወደ ኋላ ቀርተዋል። ታልሚ መንግስቱን ለመጠበቅ የጊዜውን ታዋቂ ስትራሰስ of ሴዲደስ የተባለውን አርኪቴክት ያገኘዋል። እናም ይህንን ችግር ለመቅረፍ እንዲረዳው ጠየቁት። ሁለቱ በባህር ላይ መርከቦችን ለመምራት ከውሃው በላይ መብራት ያለበትን ግንብ የሚሰሩበት ሀሳብ አመጡ። እንዲሁም ከውሃው በታች ያሉትን የድንጋይ መርከቦች ያስጠነቅቃል። በዚያ እቅድ መሰረት ድርጅቱ ስራውን ይጀምራል። እናም ይህን ትልቅ lighthouse ይፈጥራሉ። የመላው ዓለምም የአሌክሳንድሪያ ፈርዖን በሚል ያውቀዋል። የአሌክሳንድሪያ lighthouse 384 ጫማ ያህል ቁመት ነበረው። ሙሉ በሙሉ የተሰራው ከነጭ እብነበረድ ድንጋዮች ነው። ይህ lighthouse በእሳት ነው የሚሰራው። ስለዚህ ቋሚ የሆነ የዘይትና የእንጨት አቅርቦት ያስፈልገዋል። በኋላም ይህ lighthouse ከዓለም ሰባተኛው አስደናቂ ነገሮች አንዱ እንደሆነ ታወቀ። በቁመቱ ብቻ ሳይሆን ዝነኛ የሆነው አስደናቂ ንድፍም ነበረው። ከዛም ሴዳይደስ የብርሃኑን ጨረርና ጥንካሬ ለማስፋፋት በመስታወትና ሌንሶች ንድፍ ፈጠረ። ብርሃን እንዲሆንና በሩቅ ጀልባዎች ላይ መርከበኞችን እንዲመራ መጀመሪያ ላይ እሳት ነበር ጥቅም ላይ የዋለው። ነገር ግን በኋላ ወደ ኤሌክትሪክ ብርሃን ተቀይሯል። ነገር ግን መጀመሪያ ላይ ይህ ብርሃን ሩቅ መሄድ አልቻለም፣ ምክንያቱም ሌንሶች ከብርሃኑ ጀርባ ተደርበዋል። በዚያን ጊዜ ሳይንቲስቶች ሌንሱ በብርሃን ፊት ለፊት ከተቀመጠ ብርሃን የበለጠ ሊደርስ ይችላል በማለት ለማስተካከል ሞከሩ። ነገር ግን እነዚህም ሌንሶች ችግር ነበረባቸው። ሌንሶች በጣም ወፍራም ነበሩ። በዚያን ጊዜ ነበር ፈረንሳዊው ሳይንቲስት ፍሬስኔል የራሱን ልዩ አይነት ሌንስ የፈጠረው። በዚህ ልዩ ሌንስ በኩል የሚመጣው ብርሃን ሁሉ በቀጥታ ወደ አንድ ነጥብ ብቻ ይሸፈናል።
በዚህ ምክንያት መብራቱ ረጅም ርቀት ወደ አንድ ቦታ ሊላክ ይችላል። የፍሬስኖ ሌንስ ዛሬ በሁሉም lighthouse ውስጥ ጥቅም ላይ ይውላል። ይህ የሌንስ አጠቃቀም lighthouse ኡን ልዩ ገጽታ ይሰጠዋል፣ ምክንያቱም መርከቦች እዚህ ውቅያኖስ ውስጥ በሰላም መጓዝ ይችላሉ። ስለዚህ ወደ ታሪካችን መጀመሪያ ስንዞር ከእነዚህ የወደብ መብራቶች በስተጀርባ ያለውን አደጋና ታሪክ ካወቃችሁ በኋላ በሚሊዮን ዶላር ደሞዝ መብራቱን የመጠበቅ ስራ ትሰራላችሁ? እስኪ comment ላይ አሳውቁኝ። እንዲሁም ለተጨማሪ መሳጭ ታሪኮች like፣ share እና subscribe ማድረግን አይርሱ። በሚቀጥለው ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ። Peace out።